የተከበረው ምክር ቤት በቀጣይ ችግሮቹን እየተቀረፉ የመጡ ቢሆንም የትግል አካል በማድረግ ያስፈልጋል።
የፓርቲያችን ሁለተኛ ጉባኤ ያስቀመጠው ከቃል ወደ ባህል፣ ከማውራትና ሐሰተኛ አፍራሽ ከፋፋይ የጥላቻ ዘር ከምንዘራ አንድ ቃል ተናግረን ባህል ሆኖ ውጤት የሚያመጣ፣ ህዝብን የሚቀይር ስራ ላይ ትኩረት ብናደርግ ይመረጣል። ስለዚህ የተቀመጡ አቅጣጫዎችና ውሳኔዎችን የእቅድ አካል በማድረግ የህዝቡን የልማት ጥማት ማርካት ከዚህ አመራር ይጠበቃል። የተከበረው አፈ ጉባኤ፣ ክቡራትና ክቡራን፣ መንግስት የእቅድ የእድገት ተኮር ተብሎ ከተለዩ ዘርፎች አንዱ የሆነው ምሰሶ ቱሪዝም ሲሆን ኮንሶንም በዚህ ልክ በዩኔስኮ በቅርስነት ተመዝግቦ የሀብት ምንጭ የሆነው ሲሆን አሁን ከዘመናዊነት ጋር ተያይዞ እየተገነቡና የተገነቡ የቆርቆሮ መኖሪያ ቤቶችም ለቅርስ ቀጣይነት አደጋ እየጋረጠ በመሆኑ የተከበረው ምክር ቤት ከዛሬ ጀምሮ በልዩ ትኩረት ተከታትሎ ማረም፣ በዓለም ከሁሉ በፊት የታወቅንበት ቅርስ ጥበቃችን አጠናክረን መቀጠል አለብን። ሌላው የኮንሶ ህዝብ መለያ የሆነው እርከን የህዝባችን መለያና ባህል ለጉብኝት በር ከፋች የሆነውን መልሶ ከከረት ከተማ ጀምሮ በሁሉም ቀበሌ እንደ ባህል ተይዞ የተሰራ መልሶ መጠገን፣ የአፈርና ውሃ ጥበቃችን ባህል ማስቀጠል ከኛ ይጠበቃል። ሌላው ዘርፍ የማዕድን ዘርፍ ነው። በልዩ ትኩረት የህዝቡን የልማት አቅም ሆኖ የስራ ዕድል አማራጭ እንዲሆንና ለልማት ያለውን አበርክቶ በማጤን በቀጣይ በትኩረት የሚሰራ ተግባር ነው። ከተማችን በክልሉ ካሉ ማዕከላት መካከል አንዱ በመሆኑ አሁን የተጀመረው የኮሪደር ልማት ስራ በልዩ ትኩረት 6 በ12 ስትራቴጂ በመከተል ከተማውን የሚመጥን ስራ በላቀ አቅምና ትብብር መስራት ከሌሎች እኩል ተርታ እንዲሰለፍ ማድረግ ይጠበቅብናል። ከእንግልት በመላቀቅ የሲቪል ሰርቪሱ ቀልጣፋ የሪፎርም ስራዎችን በልዩ ትኩረትና ሌት ቀን ለህዝቡ የላቀ አገልግሎት መስጠት ያስፈልጋል። ስራና እቅዳችን ማዕከል ያደረገ የሪፎርም መሳሪያዎችን በመጠቀም ወቅቱን የዋጀ አገልግሎት ለህዝባችን በመስጠት ከሁሉም ሴክተሮች ይጠበቃል። ስራዎችን የሚመዘኑ ውጤታማነት የሚለካው በመሆኑ ይህ መገንዘብ ይኖርብናል። እየተሰሩ ያሉ የልማት ስራዎች ራሱን አስችሎ አሰራርና ማዕቀፍ ተዘጋጅቶ በየወቅቱ በወቅትና በጊዜ አፈጻጸሙ እየተገመገመ ጉድለት እየተለየ ውጤትን ብቻ ማዕከል እየተደረገ ስራዎች መስራት ይጠበቃል። የተከበረው ምክር ቤት ይህን ተከትሎ መገምገም ያስፈልጋል። በሌላ በኩል የህዝባችን የልማት ጥማት እንዳይረካ ጋሬጣ ሆነው የቆዩ የሰላም እጦት የሚያስከትሉ የግጭት አዙሪቶች ውስጥ ለመውጣት ልዩ ትኩረት ተቋማዊ አሰራርን ተከትሎ የግጭት መነሻ የሚሆኑ በቀበሌ፣ በወረዳ፣ በዞን እንዲፈቱና ከአጎራባች ዞኖች ጋር የተጀመሩ የሰላም ግንባታ ስራዎች ለግጭት መነሻ የሆኑ የተለዩ ጉዳዮችን በጥብቅ ዲስፕሊን በቅንጅት በመምራትና በማቀድ በየጊዜው አፈጻጸሙን በመገምገም ችግሮቹን እንዲፈቱ በአንክሮ መስራት ይጠበቃል። የኮንሶ እሴት የሆነው ለሰላም ቅድሚያ የመስጠት፣ መከባበር፣ ወንድማማችነት፣ እህትማማችነት እሴትን በማላበስ ቅድሚያ ለልማት መስጠት ይጠበቅብናል። በመጨረሻም ሁላችን የተሰማራንበት ስራ በተሰጠን እድል በመጠቀም በጎታችና ኋላ ቀር አመለካከትና አሰራር በመላቀቅ የዚህ ህዝብ የልማት ጥማት ማርካት ወደ ከፍታ ደረጃ ማድረስ የሁላችንም ርብርብ ይጠይቃል። ምሁራን በምርምርና በመማከር፣ ሃይማኖት ተቋማት፣ የሀገር ሽማግሌዎች በጸሎት ጭምር እንዲታግዙን ጥሪዬን አቀርባለሁ። አመሰግናለሁ።